በሰጡት መግለጫ ተናግረዋል።
በአጠቃላይ ባህላዊም ዘመናዊም መንገዶችን በመጠቀም ከተከሰተበት አጠቃላይ 98,699 ሄክታር መሬት ውስጥ 90% የሚሆነውን መቆጣጠር ተችሏል።
የቀረውን ተምች ለማጥፋት ተከታታይ ቁጥጥርና ክትትል እንደሚደረግበትም ጠቁሟል። በጣና ሐይቅ ላይ በሚስፋፋው የእምቦጭ አረም ህብረተሰቡ በአጀንዳነት መያዙ መልካም ነው ያሉት አቶ ንጉሱ ላይከሰት አጥፍተነዋል ባይባልም እንዳለፉት ዓመታት ሁሉ በዚህ ዓመትም የመከላከል ስራ መከናወኑን ገልጸዋል።
በዘንድሮ ዓመትም የክልሉ መንግስትና በተለይም ደግሞ የአካባቢው ሕዝብ አረሙ በተከሰተባቸው አጎራባች የሐይቁ አጎራባች ሐይቁ የሚገኝባቸው አምስት ወረዳዎች አካባቢ ሰፊ ርብርብ አድርጓል። አርሶ አደሩ፣ ወጣቶች ተረባርበዋል፣ የምሁራን ተረባርበዋል፣ ባለሙያዎች ተረባርበዋል። በዚህ ርብርብ አሁን ባለበት ሁኔታም የሚበዛውን ሐይቁ ጉዳት ያደረሰበትን ሐይቁ ላይ የተንሳፈፈበትን መሬት መቆጣጠር ተችሏል ማለት ነው። ይሄን ስንወስድ እንግዲህ ከ24 ሺው ቅድም ከተገለጸው 24,090 ሄክታር ውስጥ 22,290 የሚሆን ሄክታር ነፃ ማድረግ ተችሏል።
አረሙን ለመከላከል የሚደረጉ እንቅስቃሴዎችና ድጋፎች በክልሉ እውቅና አግኝተው መሆን እንዳለባቸውም አስምረውበታል።
በዚህ ጉዳይ ላይ እንደ ማንኛውም የልማት እንቅስቃሴ፣ እንደ ማንኛውም የአካባቢ እንክብካቤ፣ እንደ ማንኛውም ተግባር ሁሉ ተግባሩን የሚያስተባብረው መንግስት ነው። ማንኛውም ይሄንን ተግባር መደገፍ የሚፈልግ፣ እገዛ ማድረግ የሚፈልግ፣ እውቀቱን ማፍሰስ የሚፈልግ፣ ገንዘብ መደገፍ የሚፈልግ፣ በማንኛውም መልኩ በተደራጀም ይሁን ባልተደራጀ አግባብ መንቀሳቀስ የሚፈልግ ወገን ሁሉ መንግስት ይሄንን የሚመራና የሚያስተባብር ብቃት ያለው ተቋም ያለው ስለሆነ በዚህ መንግስት በዘረጋው ተቋማዊ እንቅስቃሴ ውስጥ ብቻ ነው ማናቸውም እንቅስቃሴ የሚደረገው ማለት ነው።
ከ3.9 ሚሊዮን በላይ የበጎ ፈቃድ አገልግሎት ተሳታፊ ወጣቶችም በክረምቱ ተምችና እምቦጭን በመከላከል በችግኝ ተከላና በሌሎች ተግባሮች ስምሪት እንደሚያደርጉም ጠቁመዋል።
በባህር ዳርና በጣና አካባቢ ያሉ ወጣቶች በዚህ አጋጣሚ በበጎ ፈቃድ አገልግሎት ሲሳተፉ ዋነኛ የትኩረት ማዕከል አድርገው የሚሳተፉበት አንደኛው ጣና ነው ማለት ነው። ጣናን መታደግ ነው ማለት ነው። ይሄ ማለት በእውቀታቸውም በጉልበታቸውም በምርምርም ጣና ላይ አስተዋጽኦ ያበረክታሉ ማለት ነው። በአጠቃላይ በክልሉ ግን ተምች በተከሰተባቸው አካባቢዎች ተምችን በመከላከል፣ ችግኝ ተከላ ላይ በመሳተፍ፣ ወጣቶችን ከታች ያሉ ተማሪዎችን በማስተማር፣ አረጋውያንንና አቅመ ደካሞችን በመደገፍ፣ ቤት በመጠገን እና ህብረተሰቡ ሊደገፍ ይገባዋል በሚሏቸው በማናቸውም ጉዳዮች ላይ የመደገፍ ተልዕኮና ዓላማ የያዘ ስምሪት ነው ማለት ነው።